በኢትዮጵያ እየተከናወነ በሚገኘው የሀገራዊ ምክክር ሂደት የመገናኛ ብዙኃን ሚና በሚል ዛሬ ሀገር አቀፍ ውይይት ተካሂዷል። የተለያዩ ምሁራኖች በጉዳዩ ላይ ጥናታዊ ጽሑፋቸውን አቅርበዋል። ባለፉት ዓመታት በሀገሪቱ ወሳኝ በሚባሉ ጉዳዮች ላይ ተወያይቶ ከሚያለያዩ ይልቅ አንድ በሚያደርጉ ጉዳዮች ላይ በመምከር ጠንካራ ሀገረ መንግስት ለመገንባትና ሕዝቦችን በፍቅርና በሰላም የሚኖርባት ሀገር ለማጽናት ታልሞ ሲካሄድ ቆይቷል።
በሀገራዊ ምክክሩ ከጅምሩ ገና ምክክሩ ሳይጀመር በፊት ካለው ማህበረሰብን ግንዛቤ ከመፍጠር ካለው ደረጃ አጠቃላይ ደግሞ ምክክሩም ተጀምሮ ህብረተሰቡ የጎላ ሚናውን የጎላ አስተዋጽኦን ማድረግ እስከሚችልበት ደረጃ ድረስ ትልቅ ሀገራዊ ኃላፊነትን ነው የተወጣው። በዛ ያንን መውሰድና መረዳት እንችላለን።
በአሁኑ ወቅት በኢትዮጵያ የሚገኙ መገናኛ ብዙኃን ማህበራዊ ሚዲያዎችን ጨምሮ ስለ ሀገራዊ ምክክር ሂደት የመገናኛ ብዙኃን አቋም አለመያዝና ባለሙያዎች በቂ ግንዛቤ የላቸውም የሚሉት ምሁራኑ፣ የግንዛቤ እጥረት በመኖሩ ምክንያትም ብዙኃኑን የማህበረሰብ ክፍል ያካተተ መረጃ በበቂ ሁኔታ የማሰራጨት ውስንነት አለባቸው ይላሉ።
ምክክር ምንድን ነው? ምክክር ለምንድን ነው የሚያስፈልገው? የሚመካከረው ማን ነው የሚለውን በጽንሰ ሀሳብ ደረጃ የሚዲያ ተቋማት ግንዛቤ መያዝ አለባቸው ለሌላውም ለማጋራት የሚል ሀሳብ አለኝ። እኔ የግንዛቤ ክፍተት እንዳለ ነው የማስበው።
እኛና እነሱ የሚል ነገር ማቆም አለብህ። እኛና እነሱ እያልክ ማህበረሰብን አታካትትም። ስለዚህ ለምሳሌ እኛና እነሱ ሲል እኔን የሚነካኝ ከሆነ እኔም አልሰማውም ሚዲያውን። ስለዚህ ስለ ሀገራዊ ምክክሩ ምን ታውቃለህ ብትለኝ እውቀቴ በጣም አነስተኛ ነው። እንደ ሙያ ግን በራሴ የምከታተለዋለሁ። እንደ ማህበረሰብ ስነግርህ ግን ስለ ሀገራዊ ምክክሩ እኔም part ነኝ ወይ፣ እኔም የዛ አካል ነኝ ወይ የሚለውን ግን በእውነት አውቃለሁ ማለት አልችልም።
የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ ሁሉን የማህበረሰብ ክፍል ያማከለና አካታች የሆነ ውይይት ለማድረግ አቅዶ እየሰራ ይገኛል። በዚህም የተገለሉ የማህበረሰብ ክፍሎችን በሚል ኮሚሽኑ የሰየማቸው የማህበረሰብ ክፍሎች ድምጻቸው እንዲሰማ በምክክር ሂደቱ እንዲሳተፉ እያደረገ ይገኛል። ሆኖም የመገናኛ ብዙኃኑ እነዚህን የማህበረሰብ ክፍሎች ኮሚሽኑ በሰጠው ዕድል ልክ እየሰራ አይደለም ይላሉ። ውጤታማ ሀገራዊ ምክክር እንዲካሄድ መገናኛ ብዙኃን ሆነ ባለሙያዎች የሙያ ስነ ምግባርን ባከበረ መልኩ የሀገሪቱን ነባራዊ ሁኔታ በሚገባ ለሕዝቡ ማዳረስ እንዳለባቸው ምሁራኑ ይገልጻሉ።
ለግጭት ተጋላጭ የሆኑ ነገር ግን ደግሞ ድምፅ አልነበራቸውም ተብሎ የሚታሰቡ የህብረተሰብ ክፍሎች በምክክሮች ላይ እንዲገኙ ድምፅ እንዲኖራቸው ተደርጓል። በተመሳሳይ ደግሞ ሚዲያው ያንን ወስዶ ከዚህ በኋላ መስራት ካለበት እነዚህ ተጋላጭ ግጭት ባለባቸው አካባቢዎች ተጋላጭ የሆኑ እንዲሁም ደግሞ አናሳ የምንላቸው ሰዎች ይሄንን እድል በተለይ ደግሞ ከምክክር ኮሚሽኑ በኩል የተገኘውን እድል ሚዲያው እንደ አንድ ትልቅ opportunity ወስዶት ድምጻቸው እንዲሰማ፣ ሀሳባቸው እንዲደመጥ የማድረግ ኃላፊነቱን መወጣት መቻል አለበት።
የአንድ ሀገር ህዝብ ላይ እዛ የገለጽኳቸው ነገሮች አሉ። ታሪኩን፣ ባህሉን፣ ወጉን፣ እንደገና ኢኮኖሚውን እስከ corruption እስከ መጨረሻው ያለውን በሀገሪቱ ላይ ያለውን እውነት ለህዝቡ መግለጽ መቻል አለበት። Dig አድርጎ መስራት አለበት። እውነቱን objective እና fairness የምንለው በዛ መልኩ መሰራት አለበት። አንድ ሁለተኛ፣ technically ደግሞ አጀንዳ set ማድረግ አለበት፣ frame ማድረግ አለበት። እንደገና ደግሞ ይሄን ፖለቲከኞች የሚናገሩትን ቋንቋ አስተካክሎ ማስተላለፍ አለበት። አንዳንዱ ሰቅጣጭ ነው ቀጥታ በሚዲያ የሚተላለፈው። ለምሳሌ አንድ ባለስልጣን የሆነ ከፋፋይ አጀንዳ ከተናገረ sound bite እንዴት ወስደህ ያን ትለቃለህ? ምክንያቱም ሚዲያው እኮ የህዝቡም ነው፣ ግብር ይከፍልበታል። ስለዚህ ከዛ አንጻር መጀመሪያ ethics ኡን ተከትሎ፣ ሙያውን ተከትሎ፣ መካተት ያለባቸውን ጉዳዮች ተከትሎ በስነ ስርዓቱ ሚዲያው በደንብ በጥልቀት ህዝብን በሚያወያይ መልኩ መስራት መቻል አለበት።
በእስካሁኑ ሂደት ኮሚሽኑ ራሱን ከማደራጀት ባለፈ ከሌሎች ሚዲያዎች ጋር በመተባበር ለህብረተሰቡ ግንዛቤ በመፍጠር በምክክሩ እንዲሳተፉ በማድረግ በትብብር ሲሰራ መቆየቱን ኮሚሽነሩ ዶክተር ተገኘ ወርቅ ጌቱ ገልጸዋል። ይህን ትብብር ተጠናክሮ መቀጠል እንዳለበት አንስተዋል።
Participation ኑ በጣም ጥሩ ነው። እንደዚሁም የሚዲያውን participation በአብዛኛው ሚዲያው አብዛኛው በጣም ጥሩ ድጋፍ አድርጎልናል። የእኛም የሚዲያ section በጥሩ ሁኔታ የተደራጀና ከአራት ኮሚሽነሮች ያሉት፣ ከውጭም ደግሞ ከሚዲያው community ሰዎች ቀጥረን የምንንቀሳቀስ ስለሆነ እስካሁን ድረስ ያለብን ደረጃ ጥሩ ነው። መጨመር ይኖርበታል፣ መሳተፍ ይኖርበታል። ያው የትርጉም ጉዳይና misunderstanding እንዳይኖር ሁል ጊዜ ከኮሚሽኑ ጋር በመገናኘትና መቀራረብ መስራቱ ይጠቅማል ብዬ አስባለሁ።
ኮሚሽኑ ነፃና ፍትሐዊ ሆኖ በገለልተኝነት የተቋቋመና ከማንኛውም ጫና ነፃና ገለልተኛ ሆኖ እያገለገለ ይገኛል ያሉት ኮሚሽነሩ፣ ማንኛውም ባለሙያ ከኛ ጋር መስራት ይችላል፣ ለዚህም የእስካሁኑ ስራዎች ማሳያ ናቸው ይላሉ።